ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ መኮረኒ በሸመል እሰራለሁ። ሁሉም ይሰራል ያውቀዋል፣ ግን ያው እንደ አሰራሩ ስለሚለይ ምናልባት አሰራሩ ከወደዳችሁ ተከታተሉኝ። መጀመሪያ ውሃዬን ጥጄ ያለሁኝ፣ ከዛ በኋላ olive oil ዘይት ወይም ዘይት ዘይቱን አድርጌ ያለው እንዳይጠባበቅብኝ። ውሃዬን ከፈላ በኋላ መኮረኒን ጨምሬያለሁ እና ጨው አደርጋለሁኝ። ያው እንዳይበዛባችሁ በኋላ ጊዜ cheese ስለምታደርጉበት እንዳይበዛበት፣ ሲበዛ በጣም ስለሚያስጠላ ማለት ነው። እያያችሁ ጨምሩ። እኔ በግምት ነው የጨመርኩት፣ ይበቃዋል የምለውን ያክል ጨምሬያለሁ። ከዛ መኮረኒ እየበሰለ ነው። እሺ በዚህ መልኩ በስሎልኛል። ከበሰለልኝ በኋላ የከትፌ ያዘጋጀሁት ሽንኩርት አለኝ፣ ነጭ ሽንኩርት አለኝ። እቺ ደግሞ እብድ ነገር ናት፣ ስወዳት እኮ ድምጽ ነበረው እዛ ላይ በጣም ያሳቀች የነበረ፣ ግን ጫጫታ የድስቱ የምኑ የሙከየፉ ስላለ ያው በደንብ ጥርት አድርጎ እንዲሰማ ብዬ ተውኩት። እዚህ ጋር ሽንኩርቴን ከትፌ ያዘጋጀሁት ነጭ ሽንኩርት አለኝ። የመኮረኒው ሳል ማለት ስጎ ልስጎ ነው የምለው፣ ስጎ ልሰራለ ስለሆነ የከተፍኩት ሽንኩርቴን መጥበሻዬ ላይ አድርጌ ጠባብሳለሁ እላችኋለሁ። ከዛ ሽንኩርቴን የራሱ ውሃ እስከሚጠጣው ወይም ጥብስ እስከሚል ድረስ የተወሰነ ሰዓት እተወዋለሁ። ውሃውን መጠጥ ካደረገው በኋላ ዘይቴን እጨምራለሁ። እኔ ብዙ ጊዜ የምጠቀመው ዘይት ዘይቱን ነው፣ ማለት እሱም ብዙም ቢበዛም ስለማይጎዳ እሱን ነው የምጠቀመው። ለጤናም አሪፍ ነው። በነገራችን ላይ ለፀጉርም ለሁሉም ነገር አሪፍ ነው። ትክክለኛው ማለት ነው። አለው fake ም አለው፣ ግን ትክክለኛ olive oil በጣም አሪፍ ነው። ለምግብም ለፀጉርም ለሁሉም ነገር። በእኛ ሀገር ምንድነው የሚባለው? የሆነ ነገር ይባላል፣ ስሙን ረስቼዋለሁ። እንደውም ራስ ምታት ያለበት ሰው ይገዛል፣ በጣም ውድ ነው። እና ዘይቴን ካደረኩኝ በኋላ አሁንም እንዲጠበስ የተወሰነ ሰዓት እተወዋለሁ። ከዛ በኋላ የምፈልጋቸው ቅመማ ቅመማቶች አደርጋለሁ። ያጣፍጥልኛል፣ አሪፍ ነው የምትሉት ቅመማ ቅመማት ማድረግ ትችላላችሁ። እኔም እንደዛ ነው ያደረኩት። ከዛ አሁንም አንድ ላይ ቀላቅዬ እንዲጠበስ እተወዋለሁ። አሁን ደግሞ ሳልሳ ቲማቲም ወይም tomato sauce እሱን እጨምራለሁ። Fresh ኡን መጨመር ትችላላችሁ፣ ሁለቱንም ማለት ነው። እኔ ግን ያው ያኛው ስላልፈለኩ፣ fresh ኡ ስላልፈለኩ በዚህ ብቻ መጠቀም ነው የፈለኩት። ያን ብታስገቡበት በጣም ምርጥ ነው። እዛ አሁንም አንድ ላይ ቀላቅዬ የተወሰነ ሰዓት እንዲጠበስ እተወዋለሁኝ። ስጋ አለኝ፣ لحم مفروم ወይም በቀጫጭኑ የተከተፈ ስጋ አለኝ። ግን እኔ fresh ኡ ስላልነበረኝ፣ ፍሪጅ ውስጥ ስለነበረ፣ በረዶ ይዞብኝ ስለነበረ በውሃ አድርጌ ያዘጋጀሁት፣ ውሃን ጠፈፍ አድርጌ ያዘጋጀሁት እሱ አለኝ። Fresh ኡ ካላችሁ ግን ምርጥ ነው። ምክንያቱም አሪፍ ጣዕም ይኖረዋል ማለት ነው። ያዘጋጀሁት ነጭ ሽንኩርቴን አድርጌያለሁ። አሁንም ትንሽ እንዲጠበስ እተውና ከዛ ስጋዬን ጨምሬ ጥብስ እንዲል አደርጋለሁ። መልኩ የተጠበሰ ነው። በነገራችን ላይ በጣም ይጣፍጣል። አሪፍ አድርጋችሁ ከሰራችሁት፣ የኛው ጥብስ አድርጋችሁ ከሰራችሁት በሌላ ነገር እንኳን ብትበሉት ይጣፍጣል። እሱ እስከሚደርስልኝ ድረስ፣ ማለት እስከሚበስል ድረስ ስጋውን እዚህ ጋር የተዘጋጀ ኬክ አለኝ እሰራለሁ። ሶስት እንቁላል አድርጌ ውሃ እና ዘይት እየለካሁ አድርጌ እሱን እስከዛ እሰራለሁ ማለት ነው። ማለት ውሃውና እንቁላሉ ዘይቱ አንድ ላይ አድርጋችሁ እንደዚህ በመፍጫ ስትፈጩት ውጭ ላይ ተዘጋጅቶ የመጣ ኬክ እንኳን ቢሆን ይለሰልሳል። በጣም ለስላሳ ይሆናል። ከዛ ዱቄቱን እጨምርበታለሁ። መጀመሪያ እንቁላሉና ዘይቱ ውሃው አንድ ላይ በመፍጫ ወይም በኬክ መስሪያ መምቻ መትቼዋለሁ። አሁን ደግሞ ዱቄቱን ጨምሬ አንድ ላይ እፈጨዋለሁ። እንደዚህ ከፈጨሁት በኋላ ኬኬ ይሄ የኬክ እንትኑን እንዳይዝብኝ እቀባዋለሁ ዘይት። ማለት ከያዘው ያው ግማሹ እሱ ላይ ስለሚቀር። ተረፈ ግን ይሄ ይመስላል። ከዛ ወደ ፎርኑ እናስገባዋለሁ። እዚህ ጋር ስጋዬ ላይ ደግሞ ማጂ፣ የስጋ ማጂ ነው፣ ማለት የስጋ የምንጠቀምበት የዶሮ የምንጠቀምበት የብቻው የስጋ ብቻ ስላለው የስጋውን ማጂ ሁለት አድርጌያለሁ። ጨው ማለት ቅድም ተናግሬያለሁ። ጨው ብዙም ባታደርጉበት መጨረሻ ላይ ቺዝ ስለምንጠቀም ጨው ስለሚኖረው ሲበዛ ያው ይዘጋልና ጨው አላደርግም። ማጂ ስላደረኩኝ አላደርግም። ያችን በዛ በኩል ትሰራለች፣ እኔም በዚህ በኩል እሰራለሁ። እሷ የራሳቸው ትሰራለች፣ እኔ የሰዎቹ እሰራለሁ። ሁሉም ለነፍስ ነፍሱ ነው በቃ። እዚህ ጋር ደግሞ ክራፍት cheese አለኝ፣ جبن ማለት ነው። እንደዚህ አዘጋጀዋለሁኝ በኋላ እንዲመቸኝ። በቢላ መቆራረጥ ይቻላል፣ ግን ቆርጣችሁ ማዘጋጀት ትችላላችሁ። እኔ ግን እንደዛ ስለሆነ ከዛ መኮረኒያ በሸመሉ ክሬም ስለሚያስፈልገው ድስት እጥድና ዝብዳ አደርግበታለሁ። ዝብዳውን ከቀለጠልኝ በኋላ እየቀለጠ ነው። ከዛ ፉርኖ ዱቄት አድርጌ ጥዬው የሆነ ቦታ ሂጄ ነው ባይገርማችሁ። እና ዱቄቴን አድርጌ ያለ እናንተ በብዛት የምትሰሩ ከሆነ ክሬሙ እንዳያንሳችሁ 2-3 ማንኪያ ማድረግ ትችላላችሁ። ግን እየቆየ እየቆየ እየወፈረ ነው የሚመጣው እና በደንብ አድርጋችሁ እንደዚህ እየመታችሁት ውሃ ጠብ ታርጉበታላችሁ። ትንሽ ትንሽ እንዳይጓጉልባችሁ ውሃ ጠብ ያደረጋችሁ እያደረጋችሁ እየወፈረ ይመጣል። እንዳይጓጉል ጨው በኋላ ጊዜ እንዳትረሱ፣ ትንሽ ጨው። ከዛ በኋላ ይጓጉላል ብላችሁ ከፈራችሁ ደግሞ በኬክ መምቻ ትመቱታላችሁ። በዚህ መልኩ እንደዚህ ደርሶልኛል። ኬኬንም እንደዚህ ደርሷል። بات شنو هاي؟ يا الله። እዛ መኮረኒን እዚህ ጋር አድርጌ ክሬም አድርጌበት እቀላቅለዋለሁ። አለመቀላቀልም ትችላላችሁ። መኮረኒ አድርጋችሁ ክሬም አድርጋ መኮረኒ ከታች አድርጋችሁ መኮረኒ ምልት ክሬሙ ከላይ አድርጋችሁ ከዛ ስጋውን እዛ ማድረግ ትችላላችሁ። እኔ ግን አንድ ላይ እንዲቀላቀልልኝ ስለፈለኩኝ መጀመሪያ ትንሽ በክሬም ወስጄ እቀላቅለዋለሁ። እንደዚህ ካደባለቅኩት በኋላ መጀመሪያ አዘጋጅቻለሁ። እቃዬ ግን ጠቦኛል ማለት ሰፋ ያለ ነገር ሲሆን ደስ ይላል። መጨረሻ ላይ እንትኑ ቺዙ እንዳይወጣባችሁ ሰፋ ባለ እቃ ብትሰሩ ጥሩ ነው። ቺዙ ሲቀልጥ ይወጣል ይበራልና ከዛ ስጋዬን እንደዚህ ያደረድራለሁ። እንደዚህ ካደረኩኝ በኋላ አሁንም ቅድም የቀላቀልኩት ያስቀረሁት መኮረኒ ነበረኝ። እንደዚህ ስጋ አሳንሼዋለሁ፣ ግን እኩል እኩል ማድረግ ነበረብኝ። ከላይ ስለሆነ አይከፋም። እዛ አሁን ክሬሜን አደርጋለሁ። ክሬሙ እንዲህ ካደረኩኝ በኋላ ቅድም ያዘጋጀሁት cheese ወይም ክራፍት ጅብኑን በላዩ ላይ እነሰንስበታለሁ። ይህ ነገር ግን የምትጠቀሙት ከሆነ፣ ይሄ ክራፍት جبن የምትጠቀሙ ከሆነ የፒዛ cheese ወይም የፒዛ جبن ራሱ ይቻላል። ግን እኔ ይሄ የምትጠቀሙ ከሆነ በአጠቃላይ ጨው ማስገባት አያስፈልግም። በጣም ጨው አለው። እዚህ ጋር ኑቴላ በወተት አድርጌ የቅድም የሰራሁት ኬኬን አዘጋጃለሁ። እኔ ልጆቹ እንደዚህ ይወዳሉ። But في شيكة وشيخ እንደዚህ ከመታሁት በኋላ ይሄ ራሱ በአቅሙ ይጓጉላል። በደንብ ካልመታችሁት በደንብ መምታት ያስፈልጋል። አሁን ይሄ የተዘጋጀ ኬክ መጥቶ ሰርተሽ ሰራን ትያለሽ እንደ እንዳትሉኝ፣ ሰራሁኝ እኮ ያው በአቅሜ። ተዘጋጅቶ የመጣ ነገር ራሱ በአግባቡ ካልተሰራ ይባክን የለ። ይሄ ይመስላል። ቀጫጫ የሆናችሁ ሰዎች ውፍረት የምትፈልጉ ሞክሩት፣ አሪፍ ነው፣ ያወፍራል። መኮረኒን ይህን ይመስላል። እንዳልኳችሁ እቃውን ጠቦኛል፣ ግን ምርጥ ነው።